ዛሬ በጣም ፏ ብልጭ ብዬላችሁ ነው የመጣሁት። አመት በዓልም አይደለ፣ New Year ም አይደለ፣ ዛሬ ነው። በነገራችን ላይ ዱባይ ላይ፣ አረብ ሀገራት ላይ እንዲሁም ኢሮፓ አሜሪካ ላይ ብዛት የሚከበረው በኢትዮጵያ New Year አቆጣጠር 2018 ዛሬ ነው ብዬ ነው የማስበው። ብዙዎች ጋር ዛሬ ነው በዓል እንደ አዲስ እየተከበረ ያለው። ኢትዮጵያ የዕለት ዕለት ይከበራል። ከዛ በኋላ ደግሞ በማግስቱ በሁለተኛው ቀን በሶስተኛው ቀን እያለ በተለያየ ዓለማት ላይ ይከበራል ማለት ነው፣ እረፍት በምናገኝበት ሰዓት ላይ። እና ዛሬ እሑድ ነው፣ ዱባይ ላይ የሚከበረው እሑድ ነው፣ እያየ ነው ያለ ነው ማለት ነው። እና ዛሬ እኔ ያከበርኩት ከጓደኞቼ ጋራ ከወንድሜ ጋራ ደስ የሚል ሁኔታ ያከበርኩት ዛሬ ነው። እና ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታዬ ብዝት ትርፍ ትርፍርፍርፍ ይበልልኝ እንደ ሁልጊዜው ማለት ነው። የአብርሃም ድራማ እንደቀጠለ ነው። አቶ አብርሃም ድራማ ሁሌ የማያልቅ እንደ አዲስ እየታደሰ የሚመጣ ድንቅ ድንቃ ድንቅ የሆነ ድራማ ነው ይዞልን እየቀረበ ያለው። እና በሴት ልጅ ሕይወት እየተጫወተ ይሁን፣ በሴት ልጅ ሕይወት እየቀለደ ይሁን፣ በሴት ልጅ ሕይወት ድራማ እየሰራ ይሁን፣ ምንም በማይታወቅበት ማለት ነው። Anyways ዛሬ ምን አላት? በዓልን እያከበርኩኝ ያው የምጠብቀው ስራ አይደለ፣ ጓደኞቼ ይጠብቁኛል፣ ተመልካቾች ተከታታዮቼ ይጠብቁኛል እና ለእነሱ ግድ ባለኝ አቅም ባለችኝ ሰዓት ማስተላለፍ ግድ ያለብኝ ነገር ይኖራል እና ከኔ የሚጠብቁት ነገር ይኖራል እና ለእነሱ ማቀርበው ሰዓት ስለሆነ ላቅርብላቸው ብዬ ነው ወደ እናንተ የመጣሁት እንጂ ፕሮግራሙ ደስ የሚል ፕሮግራም እያሳለፍኩኝ ነው ያለሁት። እና አቶ አብርሃም ምን አለ? እኔ አሁን ዝግጁ አይደለሁኝም ለፍቺ አለ። ዝግጁ ለፍቺ መሆንና አለመሆን ምንም የሚያገናኘው ነገር የለም። ምንም ማለት ነው። ዝግጁ የሆንከው መቼ እንደሆነ ታውቃለህ? ልክ የሩታን ይቅርታ አለመቀበልህ ቀን ነው። አንተ ይቅርታ ሳትቀበላት የቀረ ቀን ነው ዝግጁ አለመሆንህን ያወቅነው። አብረሃት ከእሷ ጋር ላለመኖርና አብረሃት ከእሷ ጋር ይቅርቷን ተቀብለህ የትዳር ህይወትህንና የልጅ እናትህ እንደመሆኗና የልጅ አባት መሆንህን አለማሳወቅ የዛን ቀን ነው ያወቅነው። ዝግጁ መሆን ምንም የሚጠበቀውና የሚፈለገው ነገር ምንም ነገር የለም። በቃ አንተ already ከልብክ ሰርዘክ አውጥተካታል። ምንም ከአንተ የሚጠበቀው ነገር የለም። ምንም ዝግጁ አይደለሁም ለፍቺ፣ ዝግጁ አይደለሁም፣ አስቢበት፣ ተዘጋጂ። ይሄ ድራማ ቢቀር ይቀልሃል፣ ቢቀር ይቀልሃል። ምክንያቱም አስመስሎ ትዳርና አስመስሎ የፍቅር ህይወት የለም በትክክለኛ ህይወት ላይ ማለት ነው። የምታስተላልፉት መልእክት በብዙዎች angle ሳየውና ስሰማው እነዚህ ሰዎች የምር ድራማ እየሰሩ ነው ያሉት፣ የምር በሰው ህይወት ላይ እየቀለዱ ነው ያሉት። ስለዚህ እነሱ በሚሰሩት ቢዝነስ እኛ ደግሞ መሸወድ የለብንም የሚሉ ሰዎችን እያየው እየሰማኝ ነው። አዎ ልክ ነው። እነሱ ድራማ ነው የሚሰሩት ሊሆን ይችላል። እነሱ በህይወት ላይ እየቀለዱ ሊሆን ይችላል። እኔ ግን የሚያሳስበኝና የሚያሳዝነኝ የሚከተላቸው ህዝብና የሚከተላቸው ትውልድ ነው። ትውልድ ፍቅርን normal እንደሆነ፣ ትውልድ ትዳርን ቀልል አድርጎት እንዲያው ስለማልፈልግ ለትውልድ ነው ማስተላለፍ የምፈልገው። ስለእነሱ ህይወት አይመለከተኝም እንዳልኳችሁ። እሷ ግን ሴት ናት። እንደ ሴት ግን እንደ ልጅ እናት ግን አርግዛ እንደወለደች አንዲት ምጥን አይታ አግብታ በባሏ treat ተደርጋ ወይም በባሏ አይዞሽ ምናማረሽ ምላርገልሽ ተብላ እንደ አረገዘችና እንደወለደች ሴት ግን ሳስበው ሩታ ምንም የተደረገላት ነገር ስለሌለ እንደሷ አስቤ ነው እዚህ ጋር መልእክቴን ማስተላለፍም ሆነ መናገር የምፈልገው ማለት ነው። ለትውልድ ወይም ደግሞ ለተመልካች እነሱ የቀለሉ እንደሆነ ሌላው መቅለል ስለሌለበት፣ እነሱ ትዳርንና ፍቅርን ርካሽ ካደረጉት ሌላውም ትዳርንና ፍቅርን ርካሽ ማድረግ ስለሌለበት ለህይወቱ ለራሱ እያንዳንዱ ማሰብ ስላለበት ለነሱ ነው መልእክት ማስተላለፍ የምፈልገው የማስተላልፈው ማለት ነው። እና ከብዙዎች angle ስሰማው ድራማ ነው፣ እነሱ ገንዘብ ነው እየሰሩ ያሉት፣ እነሱ ቢዝነስ ነው እየሰሩ ያሉት እንጂ ውሸታቸውን ነው። እሱም ይፈልጋታል፣ እሷም ትፈልገዋለች፣ እሱም ድራማ ነው እየሰራባት ያለው፣ እሷም ልክ እንደዛው የሚባል ወሬ ይሰማል። አዎ ሊሆን ይችል ይሆናል ለነሱ ማለት ነው።
ለተመልካች ግን ክብር ከሌላቸው እንዲሁም ለትውልድ ክብር ከሌላቸው ለእነሱ ድራማ ሆኖ ይቀጥልላቸው። ለተመልካች ግን ክብርና ለትውልድ ክብር ካላቸው የሚያስተላልፉትን መልእክት ያስተካክሉት ነው እኛ የምንለው ማለት ነው። እነሱ ቢዝነስ ሊሰሩበት ይችላሉ። እነሱ የምር ተዋደውም የምር ድራማም እየሆነ ይሆናል። I don't know፣ አናውቅም። በእያንዳንዱ ልብ ውስጥ ማንም ስለሌለ ማለት ነው። በእያንዳንዱ ልብ ውስጥ ያለው አንድ ራሱ ባለቤቱና ፈጣሪ ብቻ፣ ከዛ ውጭ ማንም የለም። እኛ በተሰጠ ልክ ነው የምናየውምም የምንሰማውምም የምንከተለውምም ማለት ነው። ስለዚህ በዚህ መልኩ እንዴት ሊቀጥል ይችላል? ድራማም ከሆነ መቆም እንዳለበት፣ reality ም ከሆነ መስማማት ካለባቸው መስማማት፣ ማቆምም ካለባቸው ማቆም እንዳለባቸው። በቃ ይሄ ነገር በዚህ መልኩ መቀጠል የለበትም። ትውልድ እንዴት ነው ሊማር የሚችለው ትዳርን? ትውልድ እንዴት ነው ትዳርን፣ ፍቅርን ማወቅና መማር መረዳት ያለበት ብለን እኛ ለትውልድ ነው፣ በግሌ እኔ ለትውልድ ነው የማገለግለው፣ ለትውልድ ነው መስራት የምፈልገው። ትውልድ ከኔ ምን ይማር? ትውልድ ከኔ ምን አይቶ ስራን ይስራ፣ ምን አይቶ ለውጥን ይለወጥ እንጂ እነሱ ረከሱ ብዬ እኔ መርከስ፣ እነሱ ቢዝነስ ነው የሚሰሩት ብዬ እኔ ቢዝነስ መስራት አይደለም። ትውልድ የሚባል ነገር አለ። ከትውልድ ትውልድ የሚተላለፍ ብዙ አይነት መልእክቶች ስላሉ ለትውልድ ማሰብ አለብን። እንደ አንዲት እናት አርግዛ አግብታ አምጣ ወልዳ እንዳሳደገች አንዲት ሴት ነው እኔ ራሴን እዚህ ጋር ቆሜ ማሰብና መናገር ያለብኝ ማለት ነው። ልጆቼ ነገ ከነዚህ ሰዎች ምን ይማራሉ? ልጆቼ ነገ ከነዚህ ተምረው ምን ያስተላልፋሉ፣ ምን ያስተምራሉ ለሌላው ብዬ ነው እንጂ ማሰብ ያለብኝ። ሩታና አብርሃም የራሳቸው የሆነ ድራማ ሊሆን ይችላል፣ ህይወት ሊሆን ይችላል። I don't know፣ አናውቅም። ግን አቶ አብርሃም ምንድን ነው ያለው? ዝግጁ አይደለሁኝም ብለዋል። መቼ ነው የምር ተዘጋጅተክ ሩታን የምር እንደ ሴት እንደ ልጅክ እናት አክብረሃት ልትኖር የምትችለው? ሄርሜላን ከልብክ ከአእምሮክ ከአስተሳሰብክ ለእሷ ካለ ከአመለካከት የመጨረሻ አውጥተካት ለሩታ ክብርና ፍቅር ሰተክ ልትኖር የምትችለው? ወይንም ደግሞ ዝግጁ ካልሆንክ ለምን ከሄርሜላ ጋር አብረህ ትኖራለህ? ለምን ከሩታ ጋር መቀጠል አቃተህ? ለምን ሩታን አምነህና አክብረህ አፍቅረህ የምር የትናንትና ማንነትህን ይዘህ ለምን መኖር አቃተህ? ለምንድን ነው እሱ በሄርሜላ ልክ የምትጓዘው? ለምንድን ነው እሱ በሩታ ጋር ከሩታ ጋር ሆነህ የሩታን አመለካከትና የሩታን ሚዛናዊ ነገር ይዘህ መሄድ ያቃተህ? አንተ ሕፃን ልጅ አይደለህም። እንደ ሕፃን ማንም ቁልቁል ወርዶ አንተን ሊመክርህ አይችልም። አንተ ዛሬ ህሊና አለክ። ህሊና ስላለክ ነው ትላንት ብዙ ነገሮችን አሳልፈህ ከሩታ ጋር still ዛሬ ድረስ ያለኸው። ዛሬ ላይ ደግሞ ብዙ ፈተናዎች ሊያሳልፏችሁ ይችላሉ። ብዙ ፈተናዎች ሊፈራረቁባችሁ ይችላሉ። እነዛን ፈተናዎች ደግሞ በትግል ማለፍና መወጣት ያለብህ አንተ reality አፍቃሪ፣ reality የትዳር አጋር፣ reality ባል እንዲሁም reality ወንድ የልጅ አባት ሆነ ነው እዛ ጋር መገኘት ያለብህ እንጂ የልጅህን እናት ውጪ እያልክ እያቀለልካት፣ የልጅህን እናት ህይወቴን እየበጠበጥሽ ነው፣ የልጅህን እናት እኔ ከአቅሜ በላይ ነው፣ የልጅህን እናት በጣም ብዙ ነገር እያደረግካት በፍጹም ዛሬ ላይ ዝግጁ አይደለሁም ብለህ ልትል የምትችለው ምንም አይነት ነገር የለም። አስቢበት። ምንም ማሰብ የሚጠበቀው ነገር የለም። በነገራችን ላይ ምንም ማሰብ ከአንተ ጋር ምንም መነጋገርም መተሳሰብም ምንም የሚያስፈልገው ነገር የለም። በቃ ፍቺና ፍቺ ብቻ። በእሷ ቦታ ላይ ሆኜ ከመጀመሪያ ጀምሮ እንደምከታተላት፣ ከመጀመሪያ ጀምሮ እንደምሰማትና እንደማያት ሴት ሆኜ ነው ለእሷ መፍረድምም ከእሷ ጋር መቆምም ያለብኝ፣ እንደ ሴት፣ እንደ እናት፣ እንደ ልጅ እናት፣ እንዲሁም አርግዛ ምጥንና ጭንቅን አይታ ወልዳ መከራን አሳልፋ እንደ አሳደገች ሴት ሆኜ ነው የምፈርደውም የምመሰክረውም ማለት ነው። ወንድማ ወንድ እኮ ነው። ወንድ ያገኘበት ይሸናል፣ ያገኘበት የፈለገውን ያደርጋል። አያረግዝ፣ የእርግዝናን ችግር አያቅ፣ አያመጥ፣ የምጥን ጣዕም እና ጉዳት አይለየው። 9 ወር በሆዷ የተሸከመችው፣ 9 ወር ያማጠችው፣ 9 ወር የተጨነቀችው፣ 9 ወር አማራት፣ አስጠላት፣ ተኛች፣ ተገላበጠች። በሆዷ መተኛት እያማራት፣ በጀርባዋ መተኛት እያማራት፣ ብዙ challenge ኦችን አልፋ ወልዳ አጥብታ አሳድጋ በእግሩ ቆሞ እስከሚሄድ ድረስ ብዙ መከራዎች የምታሳልፈው እናት ናት፣ ሴት ናት። ስለዚህ ለእሷ ክብርና ለእሷ ፍቅር ለእሷ ቦታ ከሌለ አንተ በሴቶች ላይ የመጫወት ፕላንና አላማ ነው ያለክ ማለት ነው። አስመስለክ በሰው ህይወት አትቀልድ። አስመስለክ በዛችም በዚችም ህይወት ላይ አትጫወት። ማንም ጅል የለም ልክ እንዳንተ ማለት ነው። አንተ ጅል የሆንክ እንደሆነ፣ አንተ ዥልጥ የሆንክ እንደሆነ ማንም በአንተ ልክ ዥልጥና ጅል የሆነ ማንም የለም። ሚዲያ ተጠቃሚ ሆነን አይደለም ይቅርና ሚዲያ ባንጠቀም እንኳን ማንም ፋራ የለም bro። አንተ ፋራ ሆነ ሌላውን ፋራ ለማድረግ ከጣርክ ተሳስተካል። አንተ ነህ ከዚህ ጋር የወረድከው፣ ሌላው ተከታዩ ካለም ፋራ ሆኖ የወረደው ለይምሰል። አንተ ሚዲያ ላይ ሆነ ሚዲያ ላይ ቀርበህ እኔ ሩታን ወዳታለሁ፣ ታውቂያለሽ እንደማፈቅራት፣ ታውቂያለሽ ለእሷ ቦታ እንዳለኝ በአፍ ብቻ አለን በተግባር ነው ማንም የሚፈልገው ምንም ነገር። ማንም ምንም ነገር ማየትም ማወቅም መስማት የሚፈልገው ተግባር ገባ እንጂ በአፍማ ቢሆን ብዙዎች በአፍ ትዳራቸውን በመሰረቱ፣ ብዙዎች በአንደበታቸው የልጅ እናትና አባትነትን ይዘው ልጆቻቸውን በክብር በፍቅር ባሳደጉ ባኖሩ አብረው ተስማምተው ተግባብተው በኖሩ ነበር። በአፍ አይደለም። የሰው ልጅ ተግባር ነው የሚያስፈልገው። ተግባር ተግባር መሆንን መኖርን የምር መኖርን የምር ሆኖ መኖሮ የልጅ አባት ወይም የልጅ እናትህን ተከባክበ የልጅ አባት ሆነ መገኘትን ብቻ ነው የሚያስፈልገው። ያውም በዚህ ዘመን ሚዲያ እንደ ልብ ሁሉ ነገር መማርን ማወቅን በሚፈልግበት ዘመን ላይ ማለት ነው። ስለዚህ አቶ አብርሃም ዝግጁ ሆንክምም ዝግጁ አልሆንክምም እሷ ምንም ዝግጅት የሚጠበቅባት ምንም ነገር የለም። በእሷ ቦታ ላይ እንደ ሴት ሆነን ስናስበው አዎ ብዙ ፈተናን አሳልፋለች። አዎ በጣም የማይገባትን ከአንተ የማይጠበቁ ቃላቶችን ችላ አሳልፋ እዚህ ላይ ደርሳለች። ከዚህ በላይ ግን ይገባታል፣ ማሳለፍም አለባት። በቃ እርሺው ተይው ብላ ልትመከር የሚገባት ሴት አይደለችም። በቃ የሰው ልጅ እኮ ብዙ ነገሮችን ያሳልፋል። የሰው ልጅ ብዙ ነገሮችን ይችላል። ከአቅሙ በላይ ከሆነ እኮ አባይ ግድብ ከአቅሙ በላይ ከሆነ ሞልቶ ይፈሳል። እሷም ሞልቶ ፈሰሰባት። በቃ በቃኝ አለች። ከዚህ በላይ አልችልም አለች። አዎ እውነቷን ነው። ከዚህ በላይ ማንም አይችልም። ግድብ እስከሚሞላ ድረስ ይችላል። እስከሚሞላ ድረስ ይችላል። ከአቅሙ በላይ ከሆነ ግን ሞልቶ ይፈሳል። መቻል ስላቃተው ሰው የሰው ልጅም ልክ እንደዛ ነው። ከአቅሙ ድረስ ከአቅሙ በላይ እስከሚሆን ድረስ ይችላል ይችላል። ግድ የለም ዛሬ ይሄ ያልፋል፣ ነገ ሌላ ቀን ነው፣ የዛሬን ልቻለው፣ ነገም አዲስ ቀን ነው እያልን በተለይ እኛ ሴቶች ብዙ ነገራቶችን እየቻልን ብዙ ነገራቶችን እያሳለፍን እንረገጣለን። ከአቅማችን በላይ ከሆነ ግን ከምንችለው በላይ ከሆነ ግን ማንም ይቀራል። እንኳን አይደለም ወንድ፣ እንኳን አይደለም ባል፣ እንኳን አይደለም ፍቅረኛ ከአቅማችን በላይ ከሆነ ምንም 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 ነገር ይቀራል። ምንም ምንም። ምክንያቱም አንድ መኖር ያለብኝ ለአንድ ለራሴ ለህይወቴ፣ ሲቀጥል ልጆች ካሉኝ ለልጆቼ። አዎ እናትም ከአቅሟ በላይ ከሆነ እኮ እርግፍ አድርጋ ትተውሃለች። አይደለችም፣ አይደለም ባል፣ አይደለም ፍቅረኛ ማለት ነው። So ለምኑ ነው ለማን ነው መኖር የምንችለው? ታማኝ የሆንለት ባላችን እንዳይታመን ከሆነ፣ ታማኝ የምንሆንለት ፍቅረኛችን፣ ታማኝ የምንሆንለት የልጅ አባታችን ፍቅር ታማኝ ሆኖ ካልተገኘ ከዚህ በላይ ለማን ነው ታማኝ መሆን ያለብን? በቃ መለያየትና መለያየትን የመሰለ ምንም አይነት ነገር የለም። እበትም ትል ይወልዳል አይደለም የሰው ልጅ። እበትም ትል ይወልዳል አይደለም የሰው ልጅ። ልጅ እኮ የእግዚአብሔር ስጦታ ነው። ስንቱ ልጅ ፍለጋ በሚኳትንበት ዘመን፣ ስንቱ ልጅ ፈልጎ ባጣበት ዘመን ልጅ አገኘው ብላችሁ መደሰትና በደስታ በፍቅር በሰላም ማሳደግ እንዲሁም መንከባከብ ሲኖርባችሁ ሚስቶቻችሁ ስታረግዝ የጥላቻ መንፈስ፣ ሚስቶቻችሁ ስታረግዝ በእሷ ላይ ሌላ መፈለግ ይሄ ነገ ዋጋ ያስከፍለናል። በጣም ዛሬ ስከራከርበት የዋልኩት ነገር ቢኖር ነገር ይሄ ስለሆነ ማለት ነው። ምናልባት ዛሬን እንደፈለግን ደስተኛ ሆነን ልንኖር እንችላለን። ነገ ግን ዋጋ የምንከፍልበትን ነገር ማድረግ የለብንም። ስለዚህ ማሰብ ካለብን ከወዲሁ ነው። አስበን ተዘጋጅተን ነገ የልጅ እናት ልንሆን ወይም ነገ የልጅ አባት ሆነን ልጅን እንዴት ማሳደግ፣ አባት እናትነት እናት ሆነን ልጅን እንዴት ማሳደግ እንዳለብን አባት ሆነን ማሰብ ያለብን ከወዲሁ ነው። ከማን ምን እንማር? ትውልድ ምንድን ነው እየተማረ ያለው? ትውልድ ዝሙትን ነው እየተማረ ያለው። ትውልድ በፍቅረኛ ላይ ፍቅረኛ መያዝ ቀላል እንደሆነ፣ በትዳር ላይ ትዳር ሌላ ሴት መያዝ ቀላል እንደሆነ፣ ትዳርን በአመት በ2 ዓመት ይዘን ቀላል እንደሆነ፣ መለያየት ፍቅር normal እንደሆነ የሚሉት መልእክት ነው እያስተላለፍን ያለ ነው። ስለዚህ ከዚህ ነገር ረገብ ብለን የምር ሰዎች ሆነን፣ የምር እውነተኛ አፍቃሪዎች ሆነን፣ የምር ለትዳርና ለፍቅረኛ ታጋዥና ተገዢ ሆነን መኖር ካልቻልን ብቻችንን ሆነን መኖርን የመሰለ ምንም አይነት ነገር የለም። ብቻህን normal በቃ ደስተኛ ሆነህ በቃ ብቻህን። አለበለዚያ በሴት ልጅ ህይወት አትቀልድ፣ በወንድ ልጅ ህይወት አትቀልጂ። ሴት ልጅ በወንድ ልጅ ህይወት ከቀለድሽ በቀለድሽው ልክ ነገ ፈጣሪ ዋጋሽን ይከፍልሻል። ሴት ልጅ ወንድ ልጅ በሴት ልጅ ህይወት ዛሬ ከቀለድክ በቀለድከው ልክ ነገ ከፈጣሪ መልሱን ታገኘዋለህ። እጥፍ ዋጋ ትከፍልበታለህ። ምናልባት ዛሬ ለገንዘብና ለእውቅና ለቢዝነስ ብቻ ሊሆን ይችላል የምንንቀሳቀሰው። ነገ ግን ከዛ በላይ ዋጋ የሚያስከፍልንን ነገር ፈጣሪ አስቀምጦልን ምነው ባላረኩት፣ ምነው ይህንን ነገር ባልሰራሁት ብለን የምንለው ነገር ሊሆን ይችላል። ስለዚህ የምንናገረውን የምናደርገውን ነገር በአጠቃላይ ከልብ እያሰብን ከልብ እየተጓዝን ቢሆን ማለት እፈልጋለሁ። እና ዛሬ በዓልን በጣም ደስተኛ ነኝ። ፏፈሽ ብዬ ነው ያልኩትኝ። ይሄን ይመስላል ዛሬ በዓል እኔ ጋር። አመሰግናለሁኝ እስካሁን ስለተከታተላችሁኝ ከልብ አመሰግናለሁኝ። ቀጥላል። የአቶ አብርሃምና የሩታ ነገር ካልቆመ እኛም ማቆም አንችልም። የእነሱ ነገር ሲቆም ነው እኛም ወደ ሌላ ርዕስ የምንገባው። እነሱ ርዕሳቸው ሲዘጋ ነው እኛም ርዕስ ዘግተን አዲስ ርዕስ አዲስ ምዕራፍ የምንጀምረው። ስለዚህ የእነሱ ነገር ካልተዘጋ እኛም መዝጋት አንችልም። እንዲዘጉልን ደግሞ አድማ እናደርጋለን ማለት ፈልጋለሁ። ትናንትና በነገራችን ላይ ያው ፕሮግራም አልነበረ፣ የዋዜማ በዓልን ፕሮግራም ይዘን የሆነ ቦታ ላይ ነበር እና ያመሸነው፣ ለዛ ነው ቪዲዮ የዘገየው። ዛሬም ደግሞ ከቻለ በጊዜው ይለቀቃል እና ሀሳብ አስተያየታችሁን አመለካከታችሁ ሁሉ አትለዩኝ ማለት ፈልጋለሁኝ። እንግዲህ ዛሬ ፈታ በሉልኝ፣ ይመቻችሁ፣ ትረዱኛላችሁ ብዬ አስባለሁኝ። Thank you።